ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሃሌሉያ፣ ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ኔትወርክ ፕሮግራም ተመልካቾቻችን የጌታ አምላካችን ሰላምና ምሕረት ለሁላችንም ይሁን። እግዚአብሔር አምላካችን ለዘላለም እየተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ስለ ድሆች ጩኸት ፕሮግራም አብረን የምንካፈል ወገኖች በየጊዜው እግዚአብሔር እውቀት ማስተዋል እየሰጠን አብረን ከእናንተ ጋር እንካፈላለን። እንግዲህ ከኔ ጋር 2 ሳምንት በድሆች ማካፈል ዙሪያ ያለኝን ትምህርት እቀጥላለሁ። የመቆረስ አስፈላጊነትን ከእግዚአብሔር ቃል መሰረት አድርገን እያየን ያለነው። የመቆረስ አስፈላጊነት ባለፈው የጻድቅ ሰው ሕይወት ስለሆነ ነው አንዱ የምንቆረሰው፣ የምንሰጠው፣ የምናካፍለው ብለናል። ዛሬ ሁለተኛውን ሐሳብ አብረን እንመለከታለን። ለድሆች የማካፈሉን አስፈላጊነት ሁላችን ልናውቅ ይገባል። ለምንድን ነው መጽሐፍ ቅዱስ ምን ይላል? መሰረት አለው ወይ መጽሐፍ ቅዱስ ወይስ ባየነው ነገር ብቻ ነው ወይስ የተጻፈ እውነት አለ የሚለው ነገር አብረን እናያለን። ዛሬ ክፍል 2 ላይ የምንመለከተው ለምንድን ነው የመቆረስ አስፈላጊነቱ ምንድን ነው ካልን ድሆች በምድር ላይ ስለማይጠፉ፣ ድሆች በምድር ላይ አይጠፉም በምንም ሁኔታ። ይሄን ማወቅ ያስፈልጋል። ዘዳግም 15 ከ7 ጀምሮ አምላክ እግዚአብሔር በሰጠ በሀገር ደጅ ውስጥ ከሚኖሩ ከወንድሞች አንዱ ቢደኸይ ልብህን አታጽና፣ በድሃው ወንድም ላይ እጅህን አትጨብጥ። ይሄ እንግዲህ ተመልከቱ፣ ስለ እስራኤል የተነገረ ነው። እግዚአብሔር በሰጠ አምላክ እግዚአብሔር በሰጠ በሀገር ደጅ ውስጥ እግዚአብሔር ርስት አድርጎ የሰጣቸው ምድር ላይ ደጃቸው ላይ ድሃ ቢቀመጥ፣ በሀገር ደጅ ውስጥ ከሚኖሩ ከወንድሞች አንዱ ቢደኸይ፣ በሆነ ምክንያት አንዱ ቢደኸይ፣ አንዱ ቢቸገር፣ አንዱ የሚበላውን ቢያጣ፣ አንዱ የሚለብሰውን ቢያጣ፣ አንዱ ለልጆቹ ወተት የሚሰጥበት ቢያጣ፣ አንዱ ቤተሰቡ ማስተዳደር ቢያቅተው፣ አንዱ ልመና ውስጥ ባይመጣም ልመና ውስጥ የሚያስወጣው አይነት የህይወት ልክ አንድ ሰው ቢገባ ልብህን አታጽና ማለት ጽኑ ልብ አታርግ፣ አለት ልብ አታርግ፣ ልብህን እንደ ነሐስ አታርገው፣ ልብህን ጠንካራ አታርገው፣ ልብህን ላላ አርገው፣ ልብህን ጽኑ አታርግ፣ ልብህ ሳሳ ይሁን። የሳሳ ልብ ያለ በምድር ላይ ልባቸው ስስ የሆኑ ሰዎች አሉ። ልባቸው ጠንካራ የሆኑ ሰዎች፣ ምንም ነገር ቢሆን ማይሰማቸው ሰዎች፣ የፈለገ ሰው ያልቅስ፣ የፈለገ ነገር ሰው ገንዘብ አጥቶ ይቸገር፣ ኑሮ አጥቶ ይቸገር፣ ሜዳ ላይ ይውጣ፣ የትም ይተኛ፣ የትም ይብላ፣ ብቻ ራሱ ብቻ ያለበትን መልካም ኑሮን ብቻ የሚያስቡ ለሌላው የማያስቡ ሰዎች፣ ልባቸው ጽኑ የሆኑ ሰዎች አሉ። ድሃ ጉዳይ ለድሃ ማካፈል ጉዳይ ስናወራ ማይሰማቸው sensitive ያልሆኑ insulator አይነት ማያስተላልፉ ሰዎች፣ የማይነኩ ሰዎች አሉ። በተቃራኒ መንገድ ደግሞ ስለ ድሃ ነገር ሲሰሙ ወዲያው የሚያለቅሱ ሰዎች አሉ። ምላሽ ምን ላድርግ የሚሉ ሰዎች አሉ። ገንዘባቸውን የሚቆርሱ የተለያየ ነገር የሚያደርጉ ሰዎች ደግሞ አሉ። በምድር ዘመን ላይ እኔ አይቻለሁ። በጣም sensitive መሆኑ በጌታ ቢሆኑ ባይሆኑ በየትኛውም ሁኔታ ውስጥ ለችግረኛ ለድሃ የሚራሩ ሰዎች አሉ። ይሄ ደግሞ የሰው ልጅ ሁሉ ባህሪ መሆን በተገባ፣ የሰው ልጅ ሕይወት መሆን በተገባ፣ በተለይ በክርስቶስ ኢየሱስ ያለ ሰው አይደል? በክርስቶስ ኢየሱስ ያለ ሰው፣ የእግዚአብሔር መንግስት እንደሚወርስ ያረጋገጠ ሰው፣ ደግሞ በእግዚአብሔር መንግስት ውስጥ ያለውን እውነታ የተረዳ ሰው፣ ቃሉን የተረዳ ሰው፣ መንፈሳዊውን ዓለም የተረዳ ሰው ወገኖች፣ የተረዳ ሰው በምንም ሁኔታ እንደዚህ ለራሱ ብቻ በማሰብና ራሱን ብቻ በማስቀደም ሊኖር የተገባ አይደለም። በድሃ ወንድም ላይ እጅህን አትጨብጥ። እንደ ካንጋሮ የሆኑ ሰዎች አሉ። አይታችሁ እንደሆነ ካንጋሮ እንደዚህ እጇ አጭር ነው፣ እግሯ ረጅም ነው፣ እጇ አጭር ነው። እንደዚህ አይነት ሰዎች አሉ። ካንጋሮ የሆኑ ሰዎች ገንዘብ አላቸው፣ ሀብት አላቸው፣ እንደዚህ የሚሉ ሰዎች አሉ። እና ይሄ ደግሞ ድሮ ቻይና ሚዶ የሚባል እንደዚህ ነበር፣ የተጨበጠ ሚዶ ነበረ፣ ማበጠሪያ ነበር። እንደሱ ጭብጥ ያሉ ሰዎች እጃቸውን የጨበጡ ከነ ልባቸው የጨበጡ የጨበጡ ሰዎች አሉ። በምንም ነገር ሰው ቢቸገር ማይሰማቸው እጃቸውን የጨበጡ እያላቸው በትንሹም በትልቁም ማካፈልን፣ ለድሃ ለችግረኛ መድረስን፣ ለተቸገረ ወንድማቸው፣ ለተቸገረ ጎረቤታቸው፣ ለተቸገረ ቤተክርስቲያን ሰው፣ ለተቸገረ ወንድሙ፣ ለተቸገረ ጓደኛው፣ ለተቸገረ በተለያየ መልኩ ላለው ሰው ለመስጠት፣ ለመቆረስ፣ ለመድረስ ማያስቡ እጃቸው የተጨበጡ ሰዎች አሉ። ነገር ግን እጅህን ክፈት፣ ክፈት፣ እጅህን ክፈት ማለት ምን ማለት ነው? እንዲህ አጨብጭብ ማለት አይደለም፣ ስጥ ማለት። እጅህን ክፈት ማለት ኪስ ውስጥ ግባ፣ ቦርሳ ውስጥ ግባ፣ ባንክ ውስጥ ግባ፣ የሆነ ነገር ውስጥ ግባ፣ ወይ እርሻ ውስጥ ግባና እጅህን ክፈት ማለት ስጥ ማለት ነው። የለመነህን አስፈላጊው ነገር አበድረው፣ ስጠው፣ አበድረው። በሰባተኛው ዓመት የዕዳ ምህረት ቀርቧል ብለህ ክፉ ሐሳብ በልብህ እንዳታስብ። ሰውየው አንጠልጥለህ ወደ እስር ቤት እንዳታስብ፣ ወደ ፈራጅ ጋር እንዳትወስድ። ይልቁንስ መብትህን ተውለት፣ መብትህን ተውለት። ለድሃም ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህም በእርሱ ላይ ከፋ እንዳይሆን፣ እርሱም ወደ እግዚአብሔር በአንተ ላይ እንዳይጮህ፣ ኃጢአት እንዳይሰራብህ፣ ኃጢአትም እንዳይሆንብህ። በጣም የሚገርመውም ነገር አንዳች የማትሰጥ እንዳትሆን ማለት እንደ አቅምህ ማትሰጥ እንዳትሆን፣ የምትችለውን ማትሰጥ እንዳትሆን ነው። ስለዚህ ይሄኛው አንዳች ማትሰጥ እንዳትሆን ማለት መስጠት እየቻልን የማንሰጠውን፣ መስጠት እየቻልን የማንሰጠውን፣ መቆረስ እየቻልን የማንቆረሰውን ህይወት ነው የሚያሳየው። ስለዚህ ይሄ ነገር ተነስቶ ነው ቀጥሎ የሚያሳይ እግዚአብሔር በአንተ ላይ እነርሱም ወደ እግዚአብሔር በአንተ ላይ እንዳይጮህ ኃጢአትም እንዳይሆንብህ ተጠንቀቅ። እጅህም በምትጥልበት ሁሉ አምላክህ እግዚአብሔር ስለ ስራው ሁሉ ይባርካል፣ ይፈጽማል። ስጠው፣ በሰጠውም ጊዜ በልብህ አትጸጸት። በተቆረስክ ጉዳይ አትጸጸት። ወሰደብኝ፣ ሰጠሁት አትበል። በቃ አትቁጠረው፣ አትቁጠረው እና አትጸጸት። በሰጠው ጊዜ በልብህ አትጸጸት። መኪና አንስተህ ብትሰጥ አትጸጸት። ቤት አሳልፈህ ብትሰጥ አትጸጸት። ወይኔ እንዲህ አድርጊያት ቢሆን ኖሮ እንደዚህ ሆኜ አትጸጸት። በቃ ሰጥተሃል እና እጅህን ክፈት ስጥ የሚለው ነገር ለምንድን ነው ብሎ ደግሞ ቁጥር 11 ላይ ይመልሳል። ድሆች ከምድሪቱ ላይ አያልቁምና፣ ስለዚህ እኔ በሀገር ውስጥ ላለው ድሃ ለተቸገረውም ወንድም እጅግ ትከፍታለህ ብያለሁ፣ አዝዣለሁ። ድሆች ከምድር ላይ አያልቁም። ለምንድን ነው የመቁረስ አስፈላጊነት ገብቶን ለመቁረስ ለመዘጋጀት ያለብን፣ ለመስጠት መዘጋጀት ያለብን? ጎረቤቶቻችን አካባቢ ያሉ ድሆችን ማሰብ ያለብን፣ ገጠር ያላችሁ፣ ከተማ ያላችሁ፣ አዲስ አበባ ያላችሁ፣ ሻሸመኔ ያላችሁ፣ ሐዋሳ ያላችሁ፣ ባህር ዳር ያላችሁ፣ ገጠር ከተማ፣ እንደገና መሀል ከተማ፣ በተለያየ ቦታ ያላችሁ ወገኖች፣ ከሀገር ውጭ ያላችሁ ወገኖች ተመልከቱ። ለምንድን ነው መቆረስ አስፈላጊ የሚሆነው? አንዱ ድሆች በምድር ላይ ስለማይጠፉ፣ አይጠፉም። በዘመቻ መልክ ድሆች ከምድር ላይ ማጥፋት አይቻልም። በዘመቻ መልክ ዘመቻ ሙሴ ምናምን ተብሎ እስራኤላውያን ወደ አገራቸው ከስንት ጊዜ በኋላ ገብተዋል። በዘመቻ መልክ ነው ያነሷቸው። ያም እንደዛ ሆኖ ተነስቶም still እንኳን የዛ ማህበረሰብ አካል የሆነ ሰው ነኝ ብሎ የተቀመጠ በርካታ ህዝብ አለ፣ በርካታ ህዝብ አለ። ስለዚህ ድህነትንም በዘመቻ ነገር አንስተው የምትጨርሰው ነገር አይደለም። ለምንድን ነው የምትጨርሰው ነገር አይደለም? ድህነት በእንደዛ መልኩ የሚጠፋ አይደለም። አይጠፉም። ድሆች ከምድሪቷ ላይ አያልቁምና፣ እሺ፣ እጅህን ክፈት፣ ስጥ፣ እግዚአብሔር ይባርካል። እጅህን በምትሰጠው በምታደርገው ነገር ሁሉ እግዚአብሔር ይባርካል። ለምን? ድሆች ከምድሪቷ ስለማያልቁ ያ ገብቶ ማካፈል ስትጀምር። ስለዚህ አንዳንድ ሰዎች በቃ ምንም እኮ ልመና እኮ አይቆምም፣ ድህነትም አይቆምም። በቃ እኔ ሰጥቼ የሚያልቅ ነገር የለም፣ እኔ ልቀርፈው የማልችለው ነገር ባልጀምረው ይሻላል፣ ለውጥ ማምጣት አልችልም። እየተራበ ወዮ ብለው እያለቀሰ አይ በቃ ችግር የለውም የሚቀጥለው ዓመት እሰጣለሁ፣ መስጠት እጀምራለሁ የሚባል ነገር አይደለም፣ አይደለም። ይሄ መስጠት ጉዳይ በዛ ልክ ያለ ነገር አይደለም። በዛ ልክ የሚታሰብ ነገር አይደለም። በዛ ልክ የሚገመት ነገር አይደለም። ለምንድን ነው የማይጠፉት ካልን፣ ለምንድን ነው የድህነት መከሰቻ መንገዶች የተለያዩ በመሆናቸው፣ የድህነት መከሰቻ መንገዱ የተለያዩ በመሆናቸው፣ አንድ አይነት ባለመሆናቸው፣ ከአእምሮ በላይ የሚሆኑ አንዳንድ ጊዜ ስለሆኑ የድህነት መከሰቻ መንገዶች የተለያዩ ቢሆንም በትክክል በተፈጥሮም ሳይቀር ይሄ መስተጓጎል ይሄ ነገር ብዙዎችን ይዋጋል። የድህነት መከሰቻ መንገዶች የተለያዩ ናቸው። ስለዚህ አይጠፋም። አንዷን ጠርገን ወስደን ከጎዳና ላይ አንስተን የሆነ ነገር አድርገን ስናጸዳ በሆነ ምክንያት ደግሞ ሌላ ይመጣል። በሆነ ምክንያት ሌላ ይወለዳል። በሌላ ምክንያት ሌላው ደግሞ ይዘጋጃል። ለምሳሌ ተፈጥሮ አደጋዎች መካከል በዚህ በድህነት መከሰቻ የድሆች ጩኸት በሚል መጽሐፍ ላይ ዝርዝር ነገር ጽፌያለሁ። እንግዲህ አንዳንዴ ጎርፍ ይመጣና ጎርፍ በሀገር ሰላም የሆነበትን ቦታ ጠርጎ ይወስዳል። ጎርፍ ተራራ ያለበት ሰሜን ላይ የዘነበ መጥቶ ደቡብን በሰላም የተቀመጠውን ይጠርገዋል። ከቤት ያፈናቅለዋል፣ ጎዳና ላይ ያስወጣዋል፣ ቤት እንዳይኖር ያደርገዋል፣ መኪና ካለው እንዳይኖር ያደርገዋል። ጎርፍ ታውቃላችሁ፣ አንዱ በምድር ላይ ጥፋት ካደረጉ ነገሮች አንዱ ጎርፍ፣ በጎርፍ ሰዎች ሲመቱ እንመለከታለን። ሌላው የእሳት አደጋ አንድ ሰፈር የሚበላበት ጊዜ አለ። ዶክሜንታቸው፣ ቤታቸው፣ ንብረታቸው በአንድ የሚጠፋበት ጊዜ አለ። እኛ ቦሌ አማኑኤል እዚህ ደንበል ጀርባ ባለንበት አካባቢ በተደጋጋሚ ለ14 ምናምን ዓመት ሄደን እሳት ስናጠፋ፣ እሳት ከጠፋ በኋላ ደግሞ ተመልሶ ደግሞ የሚያስፈልግ ልብስ ከ church አዘጋጅተን ስንሄድ ብዙ ነገሮች አይተናል። በጣም በጣም ደስ ብሏቸው አይተናል። ያ እሳት አደጋ አንድ ጊዜ ብርድ ልብሱን ያጠፋዋል፣ ቤቱን ያለብሰዋል፣ ልብሱን ያጠፋዋል፣ አንድ ጊዜ መቀመጫ ያሳጠዋል፣ አንድም ነገር እንዳይኖር ያደርጋል። እንደዚህ የተፈጥሮ ነገሮች አሉ። አውሎ ነፋስ አለ፣ የመሬት መንቀጥቀጥ አለ። በእርግጥ እግዚአብሔር እኛን ምድር በዚህ ጠብቆናል። እግዚአብሔር ጠብቆናል። የእኛን ምድር የእኛን ትውልድ እግዚአብሔር ጠብቆናል። ክብር ለእሱ ይሁን። የመሬት መንቀጥቀጥ፣ ጦርነት እና መፈናቀል፣ የመሬት መንቀጥቀጥ አንዳንድ ቦታ መሬት ይናድና ብዙ ነገር ይሆናል። አንዳንድ ቦታ ደግሞ ያው በጦርነት የሚፈናቀሉ ሰዎች አሉ። የውስጥ ግጭትም የውጭ ግጭትም ጋር በተያያዘ መልኩ ጦርነት የሚፈናቀሉ ሰዎች አሉ። ስለዚህ በመጨረሻው ዘመን ጦርነት ይቆማል የሚል ነገር የለም። እየባሰ ነው የሚሄደው። በመጨረሻው ዘመን ጎርፉ፣ ችግሩ እየባሰ ነው የሚሄደው እንጂ እየቀነሰ አይመጣም። እነኚህ ምልክቶችን ታያላችሁ ነው ያለው ጌታ ኢየሱስ ክርስቶስም ቢሆን በየትኛውም የህይወት ምዕራፍ ውስጥ ወገኖቼ ያሳየን እሱ ነው። ያሳየን እሱ ነው። ያካፈለን እሱ ነው። ስለዚህ ይሄን እንደ ተፈጥሮ መዛባት መከሰቻ መንገዶችን ለዘመቻ በልክ አድርገን ወይም መልክ አስይዘን ከምድር ማጥፋት አንችልም። ድሃን ችግረኛን ከምድር ላይ ዘመቻ አውጥተን የምናጠፋው አይደለም። ዘመቻ አውጥተን እስቲ ድህነት ቅነሳ ልባል ይችላል። ድህነት ከምድራችን እናስወግድ አንልም። የሆነ ነገር ይፈጠራል። ስለዚህ የኛ አስተሳሰብ ነው መቀየር ያለበት፣ የኛ አመለካከት ነው መቀየር ያለበት። እኔ ነኝ መቀየር ያለብኝ፣ እኔ ነኝ ለመስጠት መዘጋጀት ያለብኝ፣ አንተ ነህ ለመስጠት መዘጋጀት ያለብህ። ካለ ማለት ሀብታም ስለሆነ አይደለም የምንሰጠው፣ ካለ መቆረስ ያለብህ፣ ከትንሿ መቆረስ ያለብህ። ለምሳሌ ትምህርት ቤት ውስጥ እርሳስ ገዝቶ መምጣት የማይችል ተማሪ እርሳስ መግዛት የሚችል ቤተሰብ መካከል ያለው ልጅ ከትምህርት ቤት እርሳስ ይዞ መጻፍ ከማይችለው ልጅ ጋር ከመቀመጥ ይልቅ ከቤተሰቦቹ ገንዘብ ወስዶ እርሳስ እንዲገባ መስጠት አለበት። በዛ level አስተሳሰባችን መቀየር መቻል አለበት። ድህነት በምንም ትንቢታዊ ሀሳብ ከአንድ ምድር ላይ ተነቅሎ ሊሄድ የሚችል ነገር አይደለም። በሚቀጥለው ዓመት ትበለጽጋላችሁ ሲባልም የሚበለጽገው አካል አለ፣ በድህነቱ የሚቀጥል ሰው አለ። ያደጉ ሰዎች መካከልም ይሄ ይታያል። ስለዚህ በወቅቱ ያሉትን ድሆችን ለመቀበል መስራት ያስፈልጋል። ድሆችን የፈለገ ነገር ወገኖቼ፣ ማንኛውም ችግር ቢኖር እነሱን ለመቀበል መዘጋጀት ያስፈልጋል። አንድ አስተሳሰብ አለ። ድሃ መቼም አያልቅም፣ ብረዳም ባልረዳም የኔ መስጠት ምንም አይጠቅምም፣ እኔ የሆነ ነገር ባረግ ምንም አይጠቅምም። ስለዚህ ድህነትን ማስወገድ አንችልም። እግዚአብሔር በክርስቶስ በኩል ማስወገድ ያለበት እድሜና ጊዜ ላይ ሊያስወግደው ይችላል። ዛሬ ድሃ መቼም መቼም ወገኖቼ ድህነቱ ተከትሎት ዘመኑን አብሮት ይሄዳል። መቼም አያልቅም፣ እንደተነገረው አያልቅም። ግን ብንረዳም ባንረዳም ለመደገፉ ነው ማሰብ ያለብን። አያልቅም፣ ድሃ መቼም አያልቅም።
ስለዚህ ምን ያደርጋል ከማለት ይልቅ የግሌን አስተዋጽኦ ላድርግ ማለቱ ይሻላል። ስለዚህ ለድሃ አልቅም ብሎ መደገፍን፣ ማካፈልን፣ መቁረስን ማቆም ሳይሆን የባሰ ማድረግ ያስፈልጋል። ይህን እውነታ የተረዳ ሰው ነው ወገኖቼ ስራውን ለሌላ ጭምር ይሰራል። ይህን የተረዳ ሰው ይሰራል፣ ጨምሮ ይሰራል፣ ጨምሮ ይሰራል። ጆን ፓይፐር የጻፈው መጽሐፍ ላይ አንድ ነገር አነበብኩ እና ከፍተኛ በአመት millions ገቢ ያለው ጓደኛው የተለያየ ዓለም company ያለው ሰው ነው። አይ በቃ ከዚህ በኋላ የምናገኛቸውን ሽጠን የምናገኛቸውን እየሸጠን የምናገኛቸውን እያሳለፍን ለማረፍ አለብን። ለልጆቼና ለባለቤቴ የሚበቃ ነገር አለ፣ እድሜ ልክ የሚሆን ነገር አግኝቻለሁ። ስለዚህ ለነሱ የሚያስፈልገውን በወር እያስቀመጥኩ እኔ ከ50 ምናምን ዓመት ላይ ሆኖ ከስራዬ ማቆም አለብኝ ብሎ ይወስናል። እና ይህን ጠየቀው። ጆንን ሲጠይቀው ምን አልኩት አለ፣ እኔ በዓለም ላይ ብዙ ቦታ እበራለሁ፣ እንቅልፍ አጣለሁ። ስለዚህ እንቅልፍ ማጣት ችግር ነው። እኔ እዚህ ብዙ ነገር አይቻለሁ፣ መከራ አይቻለሁ። ደግሞም ለአገልግሎቴ ላቁም ብል በቂ ገንዘብ አለኝ። ግን እንደዛ አላደርግም። ቢያንስ ለሌሎች ሰዎች መኖር አለብኝ ብዬ አደርጋለሁ። አንተም ለሌሎች ሰዎች አሁን የምትሰራው ነገር አባዝተህ የበለጠ ለሌሎች ሰዎች መኖር አለብህ። ለተቸገሩት መድረስ አለብህ። ለሚሽን አገልግሎት ራስን መዋል አለብህ። የበለጠ ስራን ማባዛት አለብህ። ንግድን ማባዛት አለብህ። ጭራሽ ማቆም የለብህም። ለራስህ ከሆነ ይበቃል። ለሌላ ሰው የምትኖር ከሆነ ቀጥል። ለራስህ ከሆነ ተርፎሃል። ሌላ ሰው የሚሆን ነገር ቀጥል ብሎ ሲለው ገባው። ደወለለት። ከዚህ በኋላ እንዲሁም company ዎችን ጨመርኩኝ፣ እሰራለሁ፣ ድሆችን ችግረኞችን እደርሳለሁ ብሎ አለኝ። ስለዚህ ማሰብ ይጠይቃል። ማሰብ ይጠይቃል። ስራውን ሌላ ጭምር ይሰራል። ስራውን ሌላ ጭምር ይሰራል። ሀብቱን ለማካፈል አይጸጸትም። ታውቃለህ፣ አይጸጸትም። ይሄን እውነታ የተረዳ ሰው የአገልግሎት በር እንደሆነ ያስባል። የአገልግሎት የወንጌል አካል እንደሆነ፣ የመኖሩ የህይወቱ አንዱ አካል እንደሆነ ያስባል። አያጉረመርምም፣ ተስፋ አይቆርጥም፣ አይሰለቸውም። ከድሃ ጋር ሲያሳልፍ፣ ከቆሸሸ ልብስ ከለበሱ ጋር ሲያሳልፍ፣ ከእነሱ ጋር ሽታቸውን እየተካፈለ ሲያሳልፍ፣ የፈረሰ ቤታቸው ሲገባ፣ በጣም የሚሸት ሽንት ቤታቸው ሲገባ አይጸየፍም፣ የሚጸየፍ አይሆንም። የስራው አካል፣ የአገልግሎቱ አካል፣ የህይወቱ አካል፣ የመቆረሱ አካል እንደሆነ ያስባል። ስለዚህ ይሄ እሳቤ ነው ለመቆረስን አስፈላጊነት በህይወታችን ላይ የሚያመጣው። የመቆረስን አስፈላጊነት በህይወት ዘመን ውስጥ ከሚያመጡ ነገሮች አንዱ እሱ ነው። ስለዚህ ድሆች በምድር ላይ ስለማያልቁ ነው እኛ ለመቁረስ የምንዘጋጀው። ስለማይጠፉ ነው፣ ስለማያልቁ ነው። ይቀጥላል። ድህነት እንዳይናቸው የተፈጥሮ መዛባት አለ፣ ብዙ ነገሮች አሉ። እነኚህ ነገሮች ሁሉ ጫና እየፈጠሩ ሰዎች ወደ ድህነት ሊወድቁ ይችላሉ። የኛ ድርሻ ድሃ ብንሆንም፣ እኛ በቂ የምንሰጠው ነገር ባይኖርም፣ የሚሰጡ ሰዎች ጋር ሰዎችን ለማገናኘት እንኳን ያለንን እድል ልንጠቀምበት ይገባል። እንግዲህ ባለጠጋ ሀገራት ድሆች አሉበት። በጣም በበለጠጉ ሀገሮች ውስጥም ድሆች እንዳሉ በአካልም ያየነው ነገር አለ። ስለዚህ ባለጠጋ መሆን አይደለም፣ ትልቅ መሆን አይደለም። በየትኛውም ሁኔታ ውስጥ ሰዎችን ወደ ድህነት፣ ወደ ችግር የሚገፉ ነገሮች አሉ። አንዱ የጨለማ ገዢ ነው። ሰዎች ድሃ እንዲሆኑ፣ ጎስቋላ እንዲሆኑ፣ ሰዎች በእግዚአብሔር እንዲያማርሩ፣ ተስፋ እንዲቆርጡ፣ ያለ ዕድሜ እንዲሞቱ በብዙ አቅጣጫ ይተጋል። እንደ አሜሪካ፣ እንደ አውሮፓ በጣም ያደጉ ሀገራት ውስጥ እንኳን ወገኖቼ ሰው በጣም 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 ገነት በሚመስል ቦታ ውስጥ እየኖረ ግን ሜዳ ላይ የሚያድር፣ የተቸገረ፣ ቡትቶ ተሸክሞ የሚለብስ፣ መንገድ ላይ የሆነ ጽሑፍ ይዞ ደግሞ የሚለምን ስንት ሰው አለ። አሉ፣ በብዙም ቦታ አሉ። እኔ ምሳ ግብዣ አዘጋጅተው አይቻለሁ። ቤልጅየም ያየሁት ብዙ ሁሉም ቦታ አለ። አውሮፓ ውስጥም በየቀኑ መጥተው የሚመገቡ ጎዳና ተዳዳሪዎችን አይቻለሁ። የተዘጋጀላቸው ምሳ በልተው የሚሄዱ በጣም አሳሳቢ በሆነ መልኩ፣ ቀላል ባልሆነ መልኩ በየሀገሩ የድሆች፣ የችግረኞች፣ የጎዳና ተዳዳሪዎች ነገር ቀላል አይደለም። አሁን የጎዳና ተዳዳሪዎች data አለ ብዙ።
ግን ቤት ውስጥም ኖሮ ከጎዳና ተዳዳሪ ባልተነሰ መልኩ መጠለያ ብቻ ስላለው ምግብ ማያገኝ ስንት ሰው አለ? ልብስ ማያገኝ ስንት ሰው አለ? በብርድ የሚመታ ስንት ሰው አለ? በብዙ ችግር ውስጥ የሚያልፍ ብዙ ሰው አለ። እንግዲህ በ2017 ላይ በተደረገ ጥናት አሜሪካን ምድር ላይ በግምት 553,742 ሰዎች ጎዳና ላይ እንዳሉ ይታወቃል። አሁን የባሰ ጨምሮ ሊሆን ይችላል። ከኮቪድ ጊዜ ከምን ጋር የባሰ ጨምሮ ሊሆን ይችላል። ይሄ 10,000 ሰው መካከል 17 ሰው ጎዳና ላይ ይወጣል። 17 ሰው ከ10,000 ሰው መካከል በአንድ ሀገር 553 ሰዎች እንዳለ ያሳያል። ጎዳና ተዳዳሪ እንደየሀገር ሁኔታ ይለያያል፣ እንደ አንጻራዊ ነው። ስለዚህ አይጠፉም። ለመደገፍ እኛ ነው መዘርጋት ያለብን። አሜሪካ ስላላችሁ፣ አውሮፓ ስላላችሁ፣ አውስትራሊያ ስላላችሁ፣ ገንዘብ ያለበት ሀገር ስላላችሁ የሚረዳ ሀገር እንዳልሆነ እንዳታስቡ። ድሆች አያልቁም የተባለው ነገር በእነሱ ውስጥ ይፈጸማል። ምናልባት ጎዳና ላይ የወጡት ነው 553,742 የተቆጠሩት። ግን ጎዳና የወጣው ሰው እንኳን ሰው አዝኖለት ሊያገኝ የሚችለውን ምግብ ላያገኝ የሚችል በየቤቱ በምድር መካከል የሚሰቃዩ የሚራቡ ሰዎች፣ መጠለያ ብቻ ያላቸው ግን ቤት የሌላቸው ሰዎች ስንት እግዚአብሔር ይቁጠራቸው፣ ቤት ይቁጠራቸው። በዩኬ በእንግሊዝ ሀገር 2021 ላይ በተደረገው ጥናት መሰረት 227,000 የሚገመቱ ጎዳና ተዳዳሪዎች አሉ። ተመልከቱ፣ 227,000 የሚገመቱ ሰዎች ናቸው ውጭ። ይህ አሳዛኝ። ስለዚህ ሰዎች ምናልባት የቤት ኪራይ ተወዶ ሊሆን ይችላል፣ ሱስ ሊሆን ይችላል፣ ቤተሰብ ሲፈርስ ማህበራዊ ቀውስ ሲገጥም ሊሆን ይችላል፣ ከሰው ተጣልቶ ሊሆን ይችላል፣ አገር ለቆ መጥቶ ሊሆን ይችላል፣ የስደተኝነት status ሲበላሽበት ሊሆን ይችላል። ብዙ matter የሚያደርገው የተለያዩ ነገሮች ቢኖሩም ግን በምድር ላይ ድሆች አያልቁም የተባለው ቃል እውነት ስለሆነ አሁንም በርካታ ድሆች አሉ። በአንድ አሜሪካ ከ553 ሺህ በላይ የሆኑ ማለት አንድ አገር የሚያክሉ ግን homeless ወይም ጎዳና ተዳዳሪዎች እንዳለ ይታያል። እኔም በሄድኩባቸው የአሜሪካ ከተሞች አይቻለሁ። ላስቲክ ቤት አይቻለሁ። እንደኛ ላስቲክ ቤት አይቻለሁ። እንዲሁም የኛ ፖሊስም ተነስ ብሎ ያባራል። እዛ ግን ሰው ስብዕናን ላለመንካት የማይደረጉ ነገሮች ስላሉ ሸራ አልብሰውም ምን አድርገውም ሊያመጡ ይችላል እና ሊያስቀምጡ ይችላሉ። በብዙ አቅጣጫ ተቸግሮ አያቻቸዋለሁ። መንገድ ላይ ጽሁፍ ጽፎ የሚለምኑ፣ ሙዚቃ እያሰሙ የሚጸልዩ ወይ የሚለምኑ ችግር ውስጥ ያሉ በርካታ ሰዎች በአሜሪካ street ኦች ውስጥ ይታያሉ። ነጮች ይታያሉ፣ ጥቁሮች ይታያሉ፣ የተለያዩ ሰዎች ይታያሉ። የተለያዩ ሰዎች ይታያሉ። በተለይ እንደነ ፖርትላንድ አካባቢ ደግሞ በጣም በርካታ ሰዎች፣ ምክንያቱን አላውቅም፣ በርካታ መንገዱ ሁሉ highway ሁሉ የጎዳና ተዳዳሪዎች መተኛ ሆኖ ይታያል። ይሄ ቀላል ነገር አይደለም። በእንግሊዝ ሀገር እንግዲህ 2021 ላይ ያልኩት እሱ ነው። 227 ሺህ የሆነው። እንደገና በ2015 ባለው ጥናት፣ ግምታዊ ጥናት መሰረት ወደ 150 ሚሊዮን የሚሆን ሰው በዓለም ላይ ጎዳና ላይ እንደሚኖር ይነገራል። 150 ሚሊዮን የሚገመት ሰው በዓለም ላይ በአሁኑ ሰዓት ጎዳና ላይ እንዳለ ይነገራል። ይህ በጣም ያሳስባል። 150 ሚሊዮን ህዝብ፣ የኢትዮጵያ ህዝብ እንኳን 110 ነው፣ አሁን 120 እንኳን ቢሆን 30 ሚሊዮን ኢትዮጵያን ህዝብ የሚበልጥ ሰው በዓለም ላይ ጎዳና ላይ እንዳለ ይነገራል። ይሄ ችግረኛ ነው። ይሄ ድሃ ነው። የተቸገሩ ሰዎች ናቸው። ስለዚህ ድሃ አያልቅም። ወደዛ ሰዎችን የሚያወጡ ነገሮች አሉ። አንዳንድ ሀገሮች አሁን እንደ ጃፓን ጎዳና ተዳዳሪ 0% ጎዳና ተዳዳሪ የሆነባቸው ሰዎች አሉ። አንዳንዱ culture ም ጠቃሚ ስለሚሆን ከስር ከስር ይዞም ሊከላከሉ ይችላሉ። እንግዲህ በዚህ መልኩ በምን ምክንያት ነው እነኚህ ነገሮች ወደዚህ ሊደርሱ የቻሉት? ምክንያቶቹ ምንድን ናቸው? ድሃ እንዳይኖር የሚያደርጉ ነገሮች አንዱ ምንድን ነው? አንዱ ያው ድህነት ራሱ፣ ድህነት ማጣት እስከ ጥግ ድረስ ጎዳና ላይ ሰው ሊወጣ ይችላል። የሚበላውን ሲያጣ እዛ ለምኖ ለመብላት ድህነት ሊያስወጣው ይችላል። ሌላው ሱስ፣ አብዛኛው ሱስ፣ የሐሺሽ ሱስ፣ የጫት ሱስ፣ የሲጋራ ሱስ፣ የተለያዩ ኒኮቲኖች በተለያየ መልኩ ያሉ ሰዎች አእምሯቸውን ይቆጣጠራል። ሱሰኛ ይሆናሉ። ከቤተሰብ ጋር አይስማሙም፣ ማህበረሰቡ ጋር አይስማሙም። ስለዚህ አገር ይቀይራሉ። የሆነ ቦታ ላይ ጎዳና ላይ እየተኙ ማስቲሽ እየሳቡ ሲጋራ እያጨሱ ህይወታቸውን በዚህ መልኩ የሚመሩ ይኖራሉ እና ከአቅማቸው በላይ በሆነ ጦርነት በተለያየ መልኩ መፈናቀል የሚገጥማቸው ሰዎች ይኖራሉ። ወንጀል ውስጥ ገብቶም ደግሞ ጎዳና ውስጥ የሚወጡ ሰዎች ይኖራሉ። ስለዚህ ልናስብ ይገባል፣ ልናስብ ይገባል። ይሄ የድህነት ጉዳይ፣ ይሄ ችግር ጉዳይ በአንድ ሰው በኩል ብቻ እየተቀመጠ እንዳልሆነ፣ በአንድ ሰው ጉዳይ ብቻ፣ በአንድ ሰው ስራ ወይ በአንድ ሰው መኖር አለመኖር ላይ የተመሰረተ ነገር አይደለም። ዓለም ላይ ድሆች አሉ። አንድ ሰው ምን ያሁን ስላሰብኩ ድሃ መርዳት አለብኝ ብዬ ተነስቼ በማደርገው የድህነት ስርዓት ልክ የማካፈል የኛ logic አይደለም። ሁሉም ሰው በምድር ላይ ጤናማ የሆነ ሰው፣ ጥቂትም ቢሆን ገቢ ያለው ሰው ከሱ የባሰውን ሰው መርዳትና ማካፈል አለበት። ዛሬ ማካፈል፣ ባለፈው ዓመት ማካፈል፣ የሚቀጥለው ዓመት ማካፈል፣ ወደ ጌታ እስኪ ድረስ አዎ ታካፍላለህ፣ እናካፍላለን። ለምን ድሆች በምድር ላይ አያልቁ። ጦርነት ምድር ላይ፣ የጦር ወሬ፣ የተለያዩ ነገሮች በምድር መካከል እንደሚሰሙ መጽሐፍ ቅዱስ ማቴዎስ ወንጌል ላይ ይናገራል። ያ ደግሞ የሚያመጣው መፈናቀል ነው የሚያመጣው፣ መጠለያ አልባ ነው የሚያመጣው፣ ምግብ አልባ ነው የሚያደርገው፣ ኑሮ አልባ ነው የሚያደርገው፣ የሚጠጣው ውሃ እንኳን ንጹህ ውሃ የማይጠጣበት ቦታ ነው የሚያደርገው። ስለዚህ ይሄን ማሰብ ይገባል። ከዚህ ተነስቶ ማሰብ ይገባል። ከዚህ ተነስቶ ማቀዱ ይገባል። ለድሆች የመቆረስ አስፈላጊነት አንዱ ድሆች በምድር ላይ ስለማያልቁ ነው። ስለዚህ ገስጸን ጸልየን ብቻ ልናስወግደው የሚችለው ነገር አይደለም። ከእግዚአብሔር አፍ የወጣ ቃል ነው። እግዚአብሔር የሚከብርበት ነገር ነው። ይሄ የተፈጠርንበት ጉዳይ ነው። የምንኖርበት ጉዳይ ነው። ስለዚህ ይህን ሁለቱም ክፍል ሳጠቃልል ወንድሞቼና እህቶቼ የመቆረስ አስፈላጊነትን ስናስብ ከእብሪት፣ ከትምክህት፣ እንደገና ከማን አለብኝነት ነፃ ሆነን ጎናችን ያለውን ሰው፣ በጎናችን ያለውን ጎረቤት፣ በጎናችን ያለውን ወንድም፣ በጎናችን ያለውን እህት እና መድረስ አለብን። ልጆቻቸው መድረስ አለብን። አረጋውያን መድረስ አለብን። ምንድን ነው አንተ ያለበት መንደር ያመጣው ተጽዕኖ ምንድን ነው? ልጆቻቸው ያመጡ ተጽዕኖ ምንድን ነው? ምንድን ነው? ማካፈል መልመድ አለባቸው። መቆረስ መልመድ አለባቸው። ትምህርት ቤት ልጆቻችን ከምን አይነት ሰው ጋር ነው የሚውሉት ማሰብ አለብን። በጣም የተቸገረ ሰው ሊሆን ይችላል። እግዚአብሔር በእኛ በኩል እንድንደርሰው ሊፈልግ፣ በልጆቻችን በኩል እንድንደርስ የሚፈልገው ሊሆን ይችላል። ስለዚህ ለመቆረስ አዳጋች የሆኑ ነገሮች አሉ። እግዚአብሔር ግን የተሞላ ወይም የተሟላ ልብ ሰጥቶናል። እግዚአብሔር ቸርነቱን አካፍሎናል፣ በጎነቱን አካፍሎናል። የእግዚአብሔር ባህሪ በእኛ መንጸባረቅ አለበት። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ለድሆች መቆረስ የህይወታችን ስርዓት ይሁንልን፣ የልጆቻችን ስርዓት ይሁንልን። በኤልሻዳይ ቴሌቪዥን ኔትወርክ ስም ላመሰግናቸው እወዳለሁ። የኤልሻዳይ ቴሌቪዥን ኔትወርክ መሪዎችን ፓስተር አበራን፣ እህቴን በለጡንም እግዚአብሔር ይባርካት። ደግሞ በዚህ ስራ የተጉ ወንድሞችንም ደግሞ እግዚአብሔር አባት ባርካቸው። በኢየሱስ ክርስቶስ ስም አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ።